እግዚአብሔር የሚወደውን ስራ እየሰራ ነው ያለው። እግዚአብሔር የሚያዘውን ነው እየፈጸመ ያለው። በተለይ በተለይ በችግር ያሉትን ወገኖቻችንን መርዳትና መደጎም ትልቁ በእግዚአብሔር የሚያስመሰግን፣ መንግሥተ ሰማያትን የሚያስወርስ፣ እንዲሁም በረከቱና ረድኤቱ እያደገ እንዲሄድ የሚያደርግ ነው። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለድሃና ለችግረኛ የሚያስብ ሰው ንዑድ ክቡር ነው፣ የተባረከ የተቀደሰ ነው። ምክንያቱም እግዚአብሔር የሚወደውን ነገር ነውና እየሰራ ያለው። እግዚአብሔር የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ የተቸገሩትን ሁሉ ቅድም እንዳየናቸው መሄድም መብላትም የማይችሉትን ሁሉ ተንከባክቦ የሚጦርና የሚያሳክም የሚያክም ሰው ንዑድ ክቡር ነው ይላልና እግዚአብሔር አምላክ ይህንን ጸጋ የሰጠህ ልጃችን በረከቱን እንዲያበዛልህ፣ ዕድሜና ጤናም ጨምሮ ጨምሮ እንዲሰጥህ፣ እግዚአብሔር የሚወደውን እየሰራህ ነውና ያለኸው ደስ ይበልህ። በእውነቱ በጣም ደስ ይበልህ። ሁላችሁ ሀብት እንግዲህ ሀብት በእንደዚህ አይነት ሁኔታ ላይ ካላዋሉት በእውነቱ ይጎዳል፣ ይጎዳል። እሱም ባለሀብቱ ይጎዳል። ምክንያቱም በተባለው ነገር ካላዋለው ማለት ነው። ሀብት እግዚአብሔር በፈቀደው ቦታ ላይ ካልዋለ አስቸጋሪ ነው እና አሁን ይህን አንተ እየሰራኸው ያለው ነገር ሁሉ በእግዚአብሔር የተወደደና በሰዎችም ሁሉ የሚወደድ ተግባር ነውና እግዚአብሔር ይባርክህ። አሁንም ደጋግመን እንመርቅሃለን። እግዚአብሔር አምላክ በዚሁ ቦታ ላይ ተገኝተን ይህንን መንፈሳዊ ጉባኤ፣ ይህን ደግሞ የፍኖተ ጽድቅ ማህበር እንዲጠነክር፣ ቤተ ክርስቲያንን እንዲያገለግል፣ እንዲበረታ፣ እንዲሰፋ እንመኝለታለን፣ እንጸልይለታለን። ይህ ማህበር እውነቱ እግዚአብሔር አምላክ የሚወደውን ነገር ሁሉ እንዲሰራ እንመክራለን፣ እንጸልይለታለን። ስለዚህም እግዚአብሔር አምላክ ይባርከን ይቀድሰን። ምክንያቱም ቅድም እንዳልኩት ጊዜው ሁለት ፕሮግራም ለማካሄድ ስለሆነ አጋጣሚ የሆነው እና ስለዚህ ወደዚያም ደግሞ ጊዜው ሳያልፍ እንድንደርስ ወደ ይህንን በዚሁ እንዘጋና እግዚአብሔር ሁላችንንም ሀሳባችንን ያስምርልን። እግዚአብሔር ይባርከን ይቀድሰን። እግዚአብሔር ይባርካችሁ። ባለሀብቱ ልጃችን እግዚአብሔር ይባርክህ። እዚህ የተገኛችሁት ወገኖቻችን ምእመናን፣ ምእመናት ሁሉ እግዚአብሔር ይባርካችሁ ይቀድሳችሁ። በዓሉን የተቀደሰ የተባረከ በዓል ያድርግልን። የሚሰጠውንም ለእግዚአብሔር የሚሰጠውም ስጦታ ከነስሙ መጋቤ አእላፍ ተብለዋል። ጥሩ ስም ነው የተሰጠው። መጋቤ አእላፍ ማለት እልፍ ሰዎችን ወይም 100,000 ሚሊዮን ሰዎች የሚመግብ ማለት ነው። ስለዚህ ተተረጎመ ነው ያለው። ስለዚህ በጣም በጣም ደስ የሚያሰኝ ነው እና እግዚአብሔር ይባርከን ይቀድሰን። ሰላማዊ ቀን ስላዋለን እናመሰግነዋለን። ምሕረቱን ቸርነቱን ረድኤቱን ይዘዝልን። እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። ስራችንን ሁሉ ይባርክልን ይቀድስልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ።